ሰላም ሰላም፣ እፎ ሀለውክሙ አንትሙ አኀውየ ወአኃትየ ኵልክሙ ተላውያነ ልሳነ ትምህርተ ግዕዝ። ሰላም ሰላም፣ እንደምን አላችሁ እህቶቼና ወንድሞቼ የዚህ የግዕዝ ትምህርት ተከታታዮች። እንግዲህ ወደ ትምህርታችን ከመግባታችን በፊት ልሳን ወይም ቋንቋ የምንለው ለአንድ ህብረተሰብ በጣም ከፍተኛ አስተዋጽኦ ያለው፣ ለሀገር እድገት ወሳኝ የሆነ ምዕራፍን ሊከፍት የሚችል የመግባቢያ፣ የሰው ልጅ መግባቢያ መንገድ ነው ቋንቋ ወይም ልሳን የምንለው። ስለዚህ ይህ መግባቢያ ደግሞ ሰዎች ከሰዎች ጋር እንዲግባቡ፣ ተግባብተውም የተለያዩ መልእክትን እንዲለዋወጡ፣ መጽሐፍትን እንዲጽፉ፣ ያላቸውን ግንዛቤ ወይም ደግሞ እውቀት የሚያሰፍሩበት መንገድ ወይም ደግሞ የሚያስተላልፉበት መንገድ ቋንቋ እንደሆነ ይታወቃል። ስለዚህ ኢትዮጵያ በጥንታዊ ዘመነ መንግስት በተለይ ደግሞ በዳማት ጊዜ፣ በዳማት ስልጣኔ፣ በአክሱማይት ስልጣኔ፣ በዚያ ጊዜ ግዕዝ ዋና መግባቢያዋ እንደነበር፣ የኢትዮጵያ ቋንቋ እንደነበረ፣ በኋላም ደግሞ በነ ኢዛና ዘመነ መንግስት እንዲሁም ደግሞ በነ ይኩኖ አምላክ፣ በነ ዘርዓ ያዕቆብ ከፍተኛ ደረጃ ላይ እንደደረሰና ብዙ ስልጣኔ የተስፋፋበት አገር እንደነበረች ታሪክ ይነግረናል። ነገር ግን ከ17ኛው መቶ ክፍለ ዘመን ወዲህ በተለይ ደግሞ ከአፄ ቴዎድሮስ ዘመነ መንግስት ወይም ደግሞ ከዘመነ መሳፍንት ጀምሮ ይህ የኢትዮጵያ ቋንቋ የነበረው ልሳነ ግዕዝ ወይም የግዕዝ ቋንቋ እየደከመ እና በአማርኛ ቋንቋ እየተተካ መጥቷል ማለት ነው። ስለሆነም አሁን ላይ እንግዲህ በፊት ማንኛውም ማህበረሰብ ሲናገረው የነበረ ግዕዝ ነበር። በኋላ ግን በአማርኛ በመተካቱ ምክንያት በተለይ በማህበረሰቡ ዘንድ የግዕዝ ቋንቋ ችሎታ እየቀነሰና ወደ ቤተክርስቲያን አካባቢ ያሉት ሊቃውንት ወይም ደግሞ አገልጋዮች ብቻ ወደ እነሱ ተወስኖ እንዲቀር ሆኗል ማለት ነው። በዚህም የተነሳ የቤተክርስቲያን ቋንቋ ብቻ እንደሆነ ሰው እንዲገነዘበው አድርጓል ማለት ነው። ይህም የሆነው በቤተክርስቲያን ለምን እስካሁን ቆየ ካልን የተለያዩ የቤተክርስቲያን አገልግሎት ቅዳሴውም ማህሌቱም ብዙ ነገሮች የሚከናወኑት፣ ስብሐተ እግዚአብሔር የሚከናወኑት በግዕዝ ቋንቋ ስለሆነ ሊቆይ ችሏል ማለት ነው። በሌላ በኩል ደግሞ መጽሐፍትን ብዙ መጽሐፍት የተጻፉ ስላሉ በእነሱም ምክንያት እስከዛሬ ሊቆይ ችሏል ማለት ነው። ነገር ግን ያው ከቅርብ ጊዜ ወደዚህ የተለያዩ የሚዲያዎች፣ የ social media፣ እንዲሁም ደግሞ አሁን ላይ ትንሽ በመንግስት በኩልም ትኩረት እየሳበ እሱን ለማሳደግ ፍላጎት እያሳዩ ስለሆነ ይህንንም ደግሞ ምክንያት በማድረግ እኛም የትምህርት እድገት ላይ የተወሰነ አስተዋጽኦ ማድረግ ስላለብን የቋንቋችን ጥንታዊ ቋንቋችን ስለሆነ እሱን ለማዳበርና እንዲሁም ለመማማር ይህን YouTube ከፍቼ እምለቅ ይሆናል ማለት ነው። ስለሆነም እንግዲህ ወደ ዛሬው የትምህርታችን ርዕስ ስመጣ ምዕራፍ 1 እንድናየው የመረጥኩት ርዕስ በእንተ መራሕያን የሚል ነው። እንደሚታወቀው በማንኛውም ቋንቋ እነዚህ መራሕያን የምንላቸው ወይም ደግሞ በአማርኛ ተውላጠ ስም የምንላቸው ወይም ደግሞ በእንግሊዝኛ pronouns የምንላቸው በጣም መሰረታዊ ነገሮች ናቸው። አንድን ነገር ለመረዳት እነዚህ መራሕያን የምንላቸው ነገሮች በጣም አስፈላጊዎች ናቸው። ይህም ለማን እንደተነገረ፣ ይህም ማለት የቅርብ ነው፣ ለቅርብ ነው ወይስ ለሩቅ፣ ብዙ ነው ወይስ ለነጠላ ነው፣ ለሴት ነው ወይስ ለወንድ ነው የሚለውን በአንድ አረፍተ ነገር ውስጥ ወይም በአንድ ንግግር ውስጥ የምንረዳበት ወይም ደግሞ ሊያስረዱን የምንችልበት መንገድ በጣም አስፈላጊ የሚለውን ነገር የሚያስረዱን መሳሪያዎች ናቸው ማለት ነው። ስለዚህ መራሕያን ብሂል መርሐ እምዘይብል ግስ ዘተረክበ ውእቱ። ይህ ማለት መራሕያን ማለት መርሃ ከሚል ግስ የተገኘ ቃል ነው ማለት ነው። ስለዚህ መርሃ ማለት በአማርኛ መራ ማለት ነው። ስለዚህ ይህን ስናበዛው መራሕያን የሚል ቃል ይሰጠናል ማለት ነው። ይህም ማለት መርሃ ብሎ መራሕያን ይላል ማለት ነው። መርሃ መራ፣ መራሕያን ደግሞ መሪዎች ወይም ደግሞ የሚመሩ ማለት ነው። እንግዲህ መራሕያን የምንላቸው በግዕዝ ቋንቋ በአጠቃላይ አስሮች ናቸው ወይም 10 ናቸው። እነሱም እንደሚከተለው እናያቸዋለን ማለት ነው። ስለዚህ እነዚህን 10ሩን መራሕያን በግዕዝ ቋንቋ የራሱ የሆነ የአነባበብ ስልት ስላለው እነሱን እያነበብኩ ወይም ደግሞ እነሱን በአነባበብ በስርዓተ ንባብ መንገድ በሚነበቡበት መንገድ አነብላችኋለሁ ማለት ነው። ስለዚህ የመጀመሪያው አነ እኔ፣ ንሕነ እኛ፣ አንተ አንተ፣ አንትሙ እናንተ፣ አንቲ አንቺ፣ አንትን እናንቺ፣ ውእቱ እሱ፣ ውእቶሙ እነሱ፣ ይእቲ እሷ፣ ውእቶን እነሷ ብለን በዚህ መንገድ ማንበብ እንችላለን ማለት ነው። ስለዚህ መጀመሪያ መጀመሪያ ያስቀመጥኩት የግዕዝ ስማቸው ሲሆን ቀጥሎ ያለው የአማርኛ ነው ማለት ነው። ስለዚህ እዚህ ላይ በተለይ ደግሞ ሲደመር ምልክት ያረኩባቸው አንድ አራት የሚሆኑ መራሕያን ምናልባት ግልጽ ለማድረግ ያህል የመጀመሪያው ይሄ አንትሙ የሚለው አንተ የሚለው ሲበዛ ነው፣ ሲበዛ ነው። አንተ የሚለው አንተ ከሆነ አንተ የሚለው በአማርኛም አንተ ነው። ውእቶ አንትሙ የሚለው ግን እናንተ የሚል ነው። ስለዚህ አንተን ስናበዛው ወይም ሁለትና ከዚያ በላይ የሆኑ ወንዶች ሲሆኑ እናንተ እንላቸው ማለት ነው። ስለዚህ እነን አብዥ አረግን ማለት ነው። እነ ሲደመር አንተ እናንተ ይሆናል ማለት ነው። ስለዚህ አብዥ ቀለማት ሲጨመሩ እነ እነ የሚል ከፊት ላይ ሲጨመሩ ብዛትን ይገልጻሉ ወይም ደግሞ በብዙ ይሆናል ማለት ነው። ምናልባት የስድስተኛና 10ኛ ላይ አንትንና ውእቶን የሚለውን ፍቺ እናንቺና እነሷ የሚለው ምናልባት በአማርኛ መደበኛ ቋንቋ አይደለምና ይህም ደግሞ ያው ለማስረዳት ያክል ነው። ማለት ምን ማለት ነው? አንተን ብሎ እናንቺ ሳይሆን አንቲ የሚለው አንቺ ከሆነ እነን ስንጨምርበት እናንቺ ሆኖ አንትን ይሆናል ማለት ነው። ስለዚህ አንቲ አንቺ፣ አንትን እናንቺ የሆነበት ምክንያት አንቺ ሲበዛ ነው ማለት ነው። ስለዚህ አንቺ የሚለው ሁለት ሴቶች ቅርብ ሆነው ነገር ግን ሁለትና ከዚያ በላይ ሲሆኑ እነን ጨምሬ አብዥ ስለሆነ እናንቺ ብዬ ጠራሁት ማለት ነው። ወይም ደግሞ እናንተ ለሴቶች ማለት ትችላላችሁ። ሌላኛው ውእቶን ነው። ውእቶን የሚለው እነሷ ማለት ነው። እነ ሲደመር እሷ እነሷ ብዬ አስቀምጨዋለሁ ማለት ነው። ስለዚህ ይሄ በቀላሉ ለመያዝ ነው እንጂ አማርኛ ላይ እነሷ ወይም እነሱ ብሎ እናንቺ ብሎ አያስቀምጥም ስላልተለመደ ማለት ነው። ነገር ግን በዚህ በቀላሉ ማወቅ እንችላለን ማለት ነው።
በሌላ መንገድ እንግዲህ ይሄ 10ሩ በግዕዝ ቋንቋ እነዚህ 10ሩ መራሕያን ለእያንዳንዱ ለ pronouns ለምንላቸው ወይም ደግሞ መራሕያን ለምንላቸው የየራሳቸው የሆነ ድምጸት አላቸው፣ የራሳቸው የሆነ ስም አላቸው። ነገር ግን ወደ አማርኛ ብንመጣ ወይም ደግሞ ወደ እንግሊዝኛ ብንመጣ የሚደጋገም ነገር ይኖራል። ለምሳሌ አንተ፣ አንትሙ፣ አንቲ፣ አንትን የሚለውን ብንወስድ ይሄኛው በእንግሊዝኛ ስንወስደው you ብሎ ነው። አንተም ቢል፣ አንትሙም ቢል፣ አንቲ ቢል፣ አንትንም ቢል you ነው የሚለው። ሌላኛው ደግሞ ውእቶሙ እና ውእቶን ቢል they ነው የሚለው፣ የሁለቱን ማለት ነው። ከዚያ ያለው ምንድን ነው? ይእቲ ለሚለውና ውእቱ ለሚለው፣ ውእቱ ለሚለው he ይላል፣ ይእቲ ለሚለው ደግሞ she ይላል ማለት ነው። ሌላዎች የቀሩት I እና we የሚለው አነና ንሕነ ለሚለው የእንግሊዝኛ ትርጓሜው ነው ማለት ነው። ስለዚህ ይህ ግዕዝ ቋንቋ ለተለያዩ መደቦች የራሱ የሆነ ውክል አለው ማለት ነው። ውክል አለው። ሌላው በመቀጠል የምናየው ክፍላተ 10ቱ መራሕያን በሚል ነው። እንግዲህ እነዚህ መራሕያን ለስንት ይከፈላሉ ወይም ደግሞ ለስንት ከፍለን ማየት እንችላለን በሚል የምናየው ሲሆን፣ እንግዲህ እንደ አጠቃላይ ክፍላተ 10ቱ መራሕያን በሶስት ክፍላት ይከፈላሉ። ወይም ደግሞ በግዕዝ ዝንቱ ክፍላተ 10ቱ መራሕያን ይትከፈሉ በሠለስቱ ክፍል ብለን ወይም ሰለስቱ ክፍላት ብለን እናያለን ማለት ነው። የመጀመሪያው እንዘ ይትከፈሉ በመደብ ነው። በመደብ ሲከፈሉ እናያለን። በመደብ ስንል ይሄ መደብ መሰረት የሚያደርገው ምንድን ነው? የቅርበትና የርቀትን ነው። ይሄ ቅርብ፣ ስለዚህ መደብ ስንል አንደኛ መደብ፣ ሁለተኛ መደብ እና ሶስተኛ መደብ ብለን የምንናገር ሲሆን አንደኛ መደብ ሁለቱን መራሕያን የሚይዝ ነው። አንደኛ መደብ ማለት ተናጋሪውን መሰረት ያደረገ ነው። ሁለተኛ መደብ ሰሚውን ነው። ሶስተኛ መደብ ደግሞ የማይሰማ ማለት ከርቀት የሆነ በአንደኛና በሁለተኛ መደብ መካከል የሚደረግ ንግግር ነው። ስለ ሶስተኛ መደብ ወይም ስለሌለ ሰው ማለት ነው። ስለዚህ አንደኛ መደብ ላይ አነ እኔ እና ንሕነ እኛ የሚለውን የሚያካትት ነው። ስለዚህ አንደኛ መደብ ተናጋሪዎች ናቸው። ዋናዎቹ ማለት የመጀመሪያ መደብ ወይም አንደኛ መደብ ብለን የገለጽናቸው ናቸው ማለት ነው። አነና ንሕነ። በሁለተኛ ደረጃ ወይም ሁለተኛ መደብ ብለን የምንወስዳቸው አንተ፣ አንትሙ፣ አንቲ፣ አንትን የምንላቸው አንቺ፣ እናንቺ፣ አንተ እና እናንተ ብለን ፊት ለፊት ያሉትን የምንናገራቸውን ሰዎች የሚይዝ ከሆነ ሁለተኛ መደብ እንላለን ማለት ነው። በመደብ ሶስተኛ መደብ ደግሞ ለሁለተኛ መደቦች ይሄ አንደኛ መደቡ እነሱ፣ እሱ፣ እሷ፣ እነሱ፣ እነሷ ብለን ስለሌላ ሰው የምናወራ ከሆነ እነዚህ ስለሌላ ሰው የምናወራቸው መራሕያኖች ምን ይባላሉ? ሶስተኛ መደብ ይባላሉ ማለት ነው። ስለዚህ ሶስተኛ መደብ መራሕያን የምንላቸው ውእቱ፣ ውእቶሙ፣ ይእቲ እና ውእቶን ናቸው ማለት ነው። ውእቶን ናቸው። ስለዚህ እነዚህ በመደብ ሲከፈሉ ነው። በሁለተኛ መደብ ደግሞ በጾታ ሲከፈሉ እናያለን። በጾታ ሲከፈሉ ለሶስት ክፍሎች ይከፈላሉ። የመጀመሪያው ለሁለት ወይም ለሴትም ለወንድም ብለን አንድ ላይ የምንወስዳቸው ናቸው። ወይም ደግሞ ለኩሉ ወይም ለወል የወል ጾታ የሚገልጹ ሲሆኑ የሁለተኛው ለተባዒት፣ ሶስተኛው ደግሞ ለአንስት የምንጠቀምባቸው ናቸው። ለኩሉ የምንጠቀማቸው አነና ንሕነ ምን ማለት ነው? አነ በሚለው ሴቱም ወንዱም አነ እያሉ መናገር ይችላሉ ማለት ነው።
ንሕነ የሚለውም ሴቶችም ወንዶችም ንሕነ ብለው መናገር ይችላሉ ማለት ነው። ስለዚህ ሁለቶቹ ለሁለቱም ወይም ደግሞ ለሁለቱም ጾታ ለሴትም ለወንድም ያገለግላሉ ማለት ነው። ሌላኛው ለተባዕት የሚያገለግሉት አንተ፣ አንትሙ፣ ውእቱ እና ውእቶሙ የሚሉት ናቸው። አራቶቹ ለወንዶች ወይም ለወንድ የሚያገለግሉ ወይም ደግሞ ለተባዕት የሚያገለግሉ አራቶቹ ናቸው ማለት ነው። ሌሎቹ የቀሩት ለአንስት ወይም ደግሞ ለሴቶች፣ ለአንስታይ ጾታ የሚያገለግሉ አንቲ፣ አንትን፣ ይእቲ፣ ውእቶን የሚሉት ለአንስት አይ ጾታ ወይም ለሴቶች የሚያገለግሉ መራሕያን ናቸው ማለት ነው። እንግዲህ በመጨረሻ የምናየው ደግሞ በቁጥር ሲከፈሉ ነው። በቁጥር ከፍለን ስናይ ይህ ማለት መራሕያን የሚገልጹትን ቁጥር ወይም ደግሞ ብዛትን የሚናገሩ መሆናቸውን የሚገልጽ ሲሆን በሁለት አበይት ክፍላት ይከፈላሉ። ይህም የመጀመሪያው ነጻል ሲሆን ይህም ነጠላ ማለት ነው። ሁለተኛ ደግሞ ብዙኅ ወይም ደግሞ ብዙነትን የሚገልጹ ናቸው ማለት ነው። ስለዚህ ነጻሎችን ስናይ ወይም ደግሞ ነጠላዎችን ስናይ አነ፣ አንተ፣ አንቲ፣ ውእቱ፣ ይእቲ የሚሉት እነዚህ ነጠላ ናቸው ወይም ደግሞ አንድ singularity የሚገልጹ ናቸው ማለት ነው። ሌሎቹ ንሕነ፣ አንትሙ፣ አንትን፣ ውእቶሙ፣ ውእቶን የሚሉት ደግሞ ብዙነትን የሚገልጹ ናቸው ማለት ነው። ስለዚህ ነጠላዎችንና የነጠላ ብዙ የሆኑትን ከዚሁ ማግኘት እንችላለን ማለት ነው። ለምሳሌ አነ የሚለው ሲበዛ ንሕነ ይሆናል። አንተ የሚለው አንትሙ ይሆናል። አንቲ የሚለው ሲበዛ አንትን ይሆናል። ውእቱ ሲበዛ ውእቶሙ ይሆናል። እንደገና ደግሞ ይእቲ የሚለው ደግሞ ሲበዛ ውእቶን የሚለውን ይሰጠናል ማለት ነው። ስለዚህ እንደ አጠቃላይ መራሕያን የምንላቸው እነዚህ 10ሩ ሲሆኑ እንግዲህ እንደ ማጠቃለያ እነዚህ መራሕያን ሲከፈሉ ደግሞ በሶስት አበይት ክፍላት ማየት እንደሚገባን፣ የመጀመሪያው በመደብ ነው። አንደኛ፣ ሁለተኛ፣ ሶስተኛ መደብ ብለን መክፈል እንችላለን። በሁለተኛ ደረጃ ላይ ከፈልናቸው በጾታ ነው። በጾታ ደግሞ ለሁሉም የሚያገለግሉ፣ ለአንስታይ የሚያገለግሉና ለተባዕታይ የሚያገለግሉ ብለን አሁንም ለሶስት እንከፍላቸዋለን። ወደ ሁልቁ ወደ ሶስተኛው ስንመጣ በሁልቁ ወይም ደግሞ በሚያስተላልፉት የቁጥር ወይም በብዛት ገላጭነታቸውን ስንከፍላቸው ደግሞ በሁለት አበይት ክፍል እንደሚከፈሉ፣ ይህም ደግሞ ነጠላ ቁጥርና ብዙ ቁጥር አመልካች ተብለው እንደሚከፈሉ አይተናል ማለት ነው። ስለዚህ ለዛሬው ያለው ትምህርት ይህንን ይመስላል። በተረፈ ግን like፣ subscribe እና comment ማድረግን አትርሱ። የሚቀጥለው ደግሞ ስለ አገናዛቢ ቅጽል በመራሕያን ወይም ደግሞ እነዚህ መራሕያን በአረፍተ ነገር ለመስራት እነዚህን መራሕያን ተጠቅመን የሚወስዱት የራሳቸው የሆነ ቅጥያ አለ ወይም በአነ የተገለጸ መሆኑን የሚገልጽ ነገር። ስለዚህ በየትኛው ነው የተጻፈ ብለን ለማወቅ የምንረዳባቸው መንገዶች ስላሉ እነሱን የምንማር ይሆናል። ለዛሬ እዚህ ላይ ይበቃናል ማለት ነው። በጣም አመሰግናለሁ። ሰላም።